ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። ሁሌም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን በመጫን በሰዓቱ ዜና እንዲደርሶት ያድርጉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ ዜና ሰዓት ነው። በቅድሚያም አርዕስተ ዜና። የአዲስ አበባ ተከራዮች በአዋጁ ምክንያት ከፍተኛ የሆነ የቤት ኪራይ ጭማሪ ተደርጎብናል ሲሉ ተናገሩ። በኢትዮጵያ ከ17 ሚሊዮን በላይ ህጻናት ከትምህርት ገበታቸው ውጪ ናቸው ሲል ዩኒሴፍ አስታወቀ። የሞባይል ስልክና ላፕቶፕ ጠፍቶብኛል የሚል ማስረጃ በማቅረብ ንብረቱን መረከብ ይችላል ሲል ፖሊስ አስታወቀ። የውጭ ዜና። በሳውዲ በተከሰተ ከፍተኛ ሙቀት ከ550 በላይ የሐጅ ተጓዦች መሞታቸውን የሳውዲ መንግስት አስታወቀ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። በአዋጁ በተጀመረው የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑን ተከራዮችን አስጨንቋል። የአዲስ አበባ ከተማ አስተዳደር የቤት ኪራይ ውል ምዝገባ በሁሉም ወረዳዎች ማካሄድ ከጀመረ በኋላ አከራዮች ከፍተኛ የዋጋ ጭማሪ እያደረጉ በመሆናቸው ተከራዮች ከአቅማቸው በላይ መሆኑንና መጨነቃቸውን እየገለጹ ነው። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓመተ ምህረት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል። አዋጁ የተመዘገበ ቤት ኪራይና ውል የተፈጸመበት የኪራይ ዋጋ አንድ ወር ውስጥ እንደሚጠናቀቅ ተመላክቷል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች ይናገራሉ። ከቅሬታ አቅራቢዎች መካከል ላፍቶ አካባቢ የሚገኝ ኮንዶሚኒየም ተከራይታ የምትኖርና ስሟን መግለጽ ያልፈለገች ተከራይ የውል ምዝገባ ከጀመረ በኋላ 20 ሺህ ብር ትከፍልበት የነበረው ቤት 30 ሺህ ብር እንድትከፍል እንደተነገራት ገልጻለች። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ብለዋል። አዋጁ የኪራይ ዋጋውን በካሬ መሬት መክፈል እንዲቻል ቢደነግግ ወይም የኪራይ ውሉን ስንፈራረም አንድ ተከራይ መጨመር ያለበት ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበርም ብለዋል። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል ሲሉም ገልጸዋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መምሪያ ቁጥር 7/2016 አውጥቷል። የጽህፈት ቤቱ ውል መዝጋቢ ባለሙያ አከራይና ተከራይ ውሉን በፈቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበት በመመሪያው ተመላክቷል። በተጨማሪም አከራይና ተከራይ በምዝገባ የሚያቀርቡት የመኖሪያ ቤት ኪራይ ውል የዋጋ ጭማሪ ካለው የከተማ አስተዳደሩ የቤት ልማትና አስተዳደር ቢሮ በሚያወጣው የዋጋ ተመን ጭማሪ መሰረት የተደረገ መሆኑን የወረዳ ጽሕፈት ቤት እንደሚያረጋግጥ የተደነገገ ሲሆን፣ በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጽም ለወረዳው ጽሕፈት ቤት በአካል በመቅረብ፣ በስልክ ወይም በሌላ በማናቸውም የመገናኛ ዘዴዎች ለተቆጣጣሪው አካል ቅሬታውን ሊያቀርብ እንደሚችል ተገልጿል። የአዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ቢሮ የሕዝብ ግንኙነት ዳይሬክተር ወይዘሮ የንጋት ኮከብ አባቡ የውል ምዝገባው የሚካሄደው በአከራይና በተከራይ ስምምነት ብቻ መሆኑን ለሪፖርተር ገልጸዋል። ምዝገባው የሚካሄደው አከራይና ተከራይ በተስማሙበት ነው፣ ካልተስማሙ ምዝገባውን አናካሂድም ከማለት ባለፈ ቢሮው ሌላ መፍትሄ ይኑረው ወይም አይኑረው ያሉት ነገር የለም። ምንጭ ሪፖርተር። በኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ገበታ ውጪ መሆናቸውን ዩኒሴፍ አስታወቀ። ዩኒሴፍ 3.5 ሚሊዮን የሚገመቱ የአንደኛ ደረጃና የሁለተኛ ደረጃ ህጻናት ትምህርታቸውን ለማቋረጥ ስጋት መጋለጣቸውና ይህም ትምህርት ላይ የተጋረጠውን ቀውስ የበለጠ ማባባሱን ገልጿል።
የኢትዮጵያ ስርዓተ ትምህርት ችግር ፈቺ ያልሆነ፣ የሀገሪቱን ኑሮና ተጨባጭ ጉዳዮች የማይመለከት መሆኑ፣ በጦርነትና ግጭት ክፉኛ እየተጎዳ ያለው የኢትዮጵያ የትምህርት ሁኔታ፣ ከዚያም ያለፉ የመንግስት ሰራተኞች በደሞዝ ማነስ እየተፈተኑ ለትምህርት የሚሰጠውን ዋጋ እየጎዳ ስለመሆኑ ተነግሯል። ትምህርት ሚኒስቴር ኢትዮጵያ ውስጥ በጠቅላላ ትምህርት ሰጪ 47,000 ገደማ ትምህርት ቤቶች ደረጃቸው የላቁ አራት ናቸው ማለቱ ባለፈው ዓመት የተሰማ አስደንጋጭ እውነታ ሆኖ አልፏል። በኢትዮጵያ ውስጥ ለሁሉም ሕፃናት ትምህርትን ለማረጋገጥ ጥረቶች እንደሚመራ ያስታወቀው የመንግስታቱ ድርጅት የሕፃናት መረጃ ማዕከል ትላንት ባወጣው መረጃ ደግሞ 17 ሚሊዮን የሚጠጉ ኢትዮጵያውያን ሕፃናትና ታዳጊ ተማሪዎች ከትምህርት ገበታ ውጪ ናቸውም ሲል ተዘግቧል። ምንጭ ኢትዮ ኤፍኤም። የሞባይል ስልክና ላፕቶፕ ጠፍቶብኛል የሚል ማስረጃ በማቅረብ ንብረቱን መረከብ ይችላል ሲል ፖሊስ ገለጸ። የአዲስ አበባ ፖሊስ በቴክኖሎጂ በመደገፍ ባደረገው ክትትል ግምቱ 150 ሺህ ብር የሚያወጣን ሞባይል ስልክ ከሌባ ላይ የገዛችን ግለሰብ በቁጥጥር ስር አውሎ ንብረቱን ማስመለሱን አስታውቋል። ግለሰቧ ከወንጀለኞች በተለያየ ጊዜ የገዛቻቸው ልዩ ልዩ የሞባይል ስልኮችን፣ ላፕቶፖችንና ታብሌቶችን ይዞ ምርመራውን መቀጠሉን የአዲስ አበባ ፖሊስ ገልጿል። በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አለምነሽ ፕላዛ አካባቢ አንድ ግለሰብ ግምቱ 150 ሺህ ብር የሚያወጣ አይነቱ iPhone Pro Max ሞባይል ስልክ ይቀማል። ይህንን ተከትሎ ግለሰቡ በአደይ አበባ ፖሊስ ጣቢያ ያመለክታሉ። የግለሰቡን ጥቆማ መነሻ በማድረግ ፖሊስ ጉዳዩን ከሚመለከታቸው ሌሎች መንግስታዊ ተቋማት ጋር በመቀናጀት በቴክኖሎጂ በመደገፍ ባደረገው ክትትል የተሰረቀው ስልክ አራዳ ክፍለ ከተማ ፒያሳ አካባቢ ከሚገኝ አንድ የሞባይል መሸጫ ሱቅ መኖሩን ያረጋግጣል። ፖሊስ የሕግ አግባብን በመከተል ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ባደረገው ብርበራ ከግለሰቡ ላይ የተቀማውን ስልክ ጨምሮ በልዩ ልዩ ጊዜያት የተለያዩ ቦታዎች የተሰረቁ 85 ስማርት ሞባይል ስልኮችን፣ አራት ላፕቶፖችን፣ አራት ታብሌትና የላፕቶፕ ቦርሳዎችን በኤግዚቢትነት ይዟል። የቅሚያ ወንጀል የፈጸመውን ተጠርጣሪ ለመያዝ ክትትሉን መቀጠሉን ፖሊስ ያመላከተ ሲሆን፣ የሞባይል ስልክና ላፕቶፕ ጠፍቶብኛል የሚል ማንኛውም ግለሰብ አደይ አበባ ስቴዲየም አካባቢ ፖሊስ ጣቢያ በአካል በመቅረብ ሞባይል ስልኩን በመለየትና ትክክለኛ ማስረጃ በማቅረብ ንብረቱን መረከብ እንደሚችል የአዲስ አበባ ፖሊስ አስታውቋል። ዘንድሮ በተካሄደው የሃጆች ጉዞ በተከሰተ ከፍተኛ ሙቀት የሟቾች ቁጥር 550 ማደጉ ተሰማ። ዓመታዊውን የሐጅ ስነ ስርዓት ለመካፈል ወደ ሳውዲ ካቀኑ ሰዎች መካከል ከ550 በላይ ሰዎች በሙቀት መሞታቸው ተሰምቷል። ከከፍተኛ የሙቀት ማዕበል ጋር በተያያዘ በሚፈጠሩ በሽታዎች ነው ሀጆቹ ሕይወታቸው ያለፈውም የተባለ ሲሆን፣ ከሟቾቹ መካከል 323 የግብጽ፣ 144 የኢንዶኔዥያ፣ 35 የቱኒዚያ፣ 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሀጆች ናቸው ተብሏል። የሟች ቤተሰቦች በአሁኑ ወቅት በተለያዩ የሳውዲ ሆስፒታሎች ዘመዶቻቸውን በማፈላለግ ላይ ሲሆኑ፣ ዮርዳኖስ በበኩሏ በሃጂ የሞቱ ዜጎቿን ለመቅበር 41 የመቃብር ስፍራዎችን ማዘጋጀቷን በትላንትናው ዕለት አስታውቃለች። የዘንድሮው የሐጅ ስነ ስርዓት ከ1.8 ሚሊዮን በላይ የእስልምና እምነት ተከታዮች የተካፈሉበት ሲሆን፣ ከሰሞኑ በተለያዩ የዓለም ክፍላት በተደጋጋሚ የተፈጠረው የሙቀት ማዕበል በሳውዲም ለሐጆች ፈታኝ እንደሚሆን ሲነገር ሰንብቷል። የሳውዲ የጤና ሚኒስቴር ከሟቾቹ መካከል አብዛኞቹ ዕድሜያቸው የገፋና የጤና እክል የነበረባቸው ሀጃጆች መሆናቸውን ገልጾ፣ ከሙቀት ማዕበሉ ጋር በተገናኘ የታመሙ 2700 ሀጃጆች የጤና ክትትል እየተደረገላቸው እንደሚገኝም አስታውቋል።
ሚኒስትሩ ሀጃጆቹ በሚንቀሳቀሱበት ስፍራ ዣንጥላ እንዳይለያቸው እንዲሁም ከፍተኛ ሙቀት በሚኖርበት ከረፋዱ 5 ሰዓት እስከ 9 ሰዓት ድረስ በቤት ውስጥ እንዲቀመጡ ማስጠንቀቂያዎችን ሲያስነግር መሰንበቱ ነው የተነገረው። በባለፈው ዓመት ከሙቀት ጋር በተያያዘና በተለያዩ ችግሮች ከ240 በላይ ሰዎች ሕይወታቸው ማለፉ የሚታወስ ሲሆን፣ በተጨማሪም በ2015 ከፍተኛ ሙቀት ከ2000 በላይ ሰዎች ሕይወታቸው ሲያልፍ ከ400 በላይ የሚሆኑት ደግሞ የደረሱበት መጥፋቱ ተነግሮ ነበር። ምንጭ አልአይን። ሩሲያና ሰሜን ኮሪያ ጥቃት ቢፈጸምባቸው በጋራ ለመቆም ስምምነት ተፈራረሙ። ቭላዲሚር ፑቲንና ኪም ጆንግ ኡን ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ፕሬዝዳንት ፑቲን ተናገሩ። የሩሲያ መገናኛ ብዙሃን ፕሬዝዳንት ፑቲንን ጠቅሰው እንደዘገቡት ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮ እንደሚቆም ዘግበዋል። ሞስኮና ፒዮንግያንግ በወታደራዊ ጉዳይ ላይ ደርሰውበታል የተባለው ስምምነት ዝርዝር እስካሁን አልታወቀም የተባለ ሲሆን፣ ይሁን እንጂ የሰሜን ኮሪያው መሪ ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ስለማለታቸውም ተገልጿል።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።